ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእስክችን ሹሹ ቤተሰቦች በጠቅላላ እንዴት ናችሁ? ሰላም ናችሁ ወይ? አላህ ሰላማችሁን ብዝት ያደርግልኝ እያልኩኝ አላህ እንኳንም ለተከበረው ወር ለረመዳን በሰላም አደረሰን። እንኳን አደረሳችሁ ውዶቼ ማለት ነው። ውድ እህትና ወንድሞቼ ማለት ነው። አላህ ጾማቸውን ከተቀበላቸው ጋር ይበለን። ረመዳንን በሰላም በደስታ በኢባዳ የምናሳልፍ ሰዎች አላህ ያደርገን ኢንሻአላህ ማለት ነው። ዛሬ እንግዲህ በረመዳን ወር የምንጠቀመው በጣም ታዋቂ የሆነውን የሳምቡሳ አሰራር ይዤላችሁ ብቅ ብያለሁ ማለት ነው። እዚህ ጋር አትክልቶችን የሚያስፈልጉኝን አትክልቶችን አጥቤ አዘጋጅቻለሁ ማለት ነው። ኩዝበራና በግዱነስ፣ በሰል አኽደርና ጀዘር እንደዚህ አድርጌ አዘጋጅቻቸዋለሁ አጥቤ አድርቄ ማለት ነው። ያው እንግዲህ መከታተፉ ይቀረኛል። ዝግጅቱን እያሳየዋችሁ እገኛለሁ። እዚህ ጋር ሽንኩርትና ነጭ ሽንኩርትና የቀይ ሽንኩርቱን ደግሞ ነጩን ነው የምጠቀመው ማለት ነው። እዚህ ጋር ደግሞ ስጋ አለኝ። አሁን ወንፊት ላይ አድርጌ ትንሽ ውሃ ረጨርጫ አድርግበታለሁ እስከመከታተፍ ይንጠፋጠፋል ማለት ነው። ይሄን ይመስላል እንግዲህ ቀይ ሽንኩርቱ፣ የቀይ ሽንኩርቱን ነጩ ነው የተጠቀምኩት፣ ቀዩን ሳይሆን ማለት ነው። በመፍጫ በደንብ አድርጌ ድቅቅ አድርጌ እፈጨዋለሁ። ምክንያቱም እኔ ስጋውን ጥብስ ስላደርግበት የስጋው ሽታ እንዲጠፋ እንዲያደርግልኝ ነው የፈለግኩት እንጂ በሰል አክደር ስላለኝ በቂ ነበረ ማለት ነው። ያው ነጭ ሽንኩርቱና ሽንኩርቱን ከስጋው ጋር በደንብ አድርጌ ስለማሸው ነጭ ሽንኩርቱን በዚህኛው እንትን እጨፈልቀዋለሁ ማለት ነው። ያው ቀይ ሽንኩርቱን ደግሞ በመፍጫ ነው የምፈጨው፣ እንዲታይ ስለማልፈልግ፣ በደንብ እንዲጎላ ስለማልፈልግ ሳምቡሳው ላይ ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ፣ ኢንሻአላህ አብረን እንሰራለን። እንግዲህ ሳምቡሳ የማይሰራ የለምና ሁሉም ያውቃል ሳምቡሳ አሰራር። የኔውን ደግሞ እኔ እንዴት እንደምሰራ ላሳያችሁ ብዬ ነው ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ ማለት ነው። እና ከትፌ እመለሳለሁ። ውድ ቤተሰቦቼ እንግዲህ ሁሉንም ከትፌ ከከተፍኩት በኋላ ደግሞ ያለውን ድባብ አሳያቸዋለሁ ማለት ነው። አብራችሁን ቆዩ፣ አብረን እንሰራለን ኢንሻአላህ ማለት ነው። እሺ ውድ ቤተሰቦቼ ያው እንግዲህ እዚህ ጋር ደርሻለሁ። ሁሉንም ከትፌ ያለው ማሻአላህ ደስ ይላል ማለት ነው። እንግዲህ በሰል አክደር አለኝ፣ ካላችሁ በዛ ማድረግ ትችላላችሁ። ያው እኔ ይሄኛውን በሰል ስላደረግኩኝ ነው እንትን ያላልኩት ማለት ነው። እና ይሄን ይመስላል አከታተፉ። በግዱነስ ከትፍ ያለው እንደዚህ አድርጌ ያው እንግዲህ ውሃው ስለደረቀለት አያያዝባችሁም፣ ብትን ብሎ ነው የሚከተፈው። ካሮት ደግሞ ፈቅፍቅ ያለው፣ እዚህ ጋር ደግሞ ኩዝበራ አለ። እዚህ ጋር ደግሞ ሽንኩርት አለኝ። ሽንኩርቱን ፈጭቼዋለሁ ልክ እንዳልኳችሁ። ይሄን ይመስላል እንግዲህ አብረን እንሰራለን። ያው ስጋዬም ይሄን ይመስላል። ነጭ ሽንኩርት ደግሞ ትንሽ ነው የምፈልገው፣ እንደዚህ አድርጌ አዘጋጅቻለሁ። በተረፈው እንሰራለን። አብራችሁን ቆዩ ኢንሻአላህ ትወዱታላችሁ ማለት ነው። ያው እንግዲህ ውዶቼ ስጋውንና ነጭ ሽንኩርቱን ፍልፍል አስወድና ትንሽ ጨው አድርጌያለሁ፣ ወይም ደግሞ ቆንዶ በርበሬ ማለት ነው። ያው ሽንኩርቱን ሁሉንም ሁለቱን ፍሬ ጨምሬያለሁ። ከዛ እዚህ ጋር እሳት አድርጌ በደንብ አድርጌ አሸዋለሁ። የስጋውም ሽታ እንዲወጣ ከሽንኩርቱ ጋር ማለት ነው። በደንብ አድርጌ አሸዋለሁ። ከዛ ደግሞ እንዳያያዝብን ስጋው ብትን እንዲል በደንብ አድርገን እናማስላለን። አብራችሁን ቆዩ። ላማስለውና ጠብስ ሲል አሳያችኋለሁ ማለት ነው። ያው እንግዲህ ውዶቼ እንደዚህ ብትን ብለዋል። እንደዚህ ብትን አድርጌዋለሁ በደንብ እያሸው ትንሽ እንዲበስል ትቼው ነበረና ውሃ ፈጥሯል። ውሃውን ምጥጥ እስኪያደርግ ድረስ እያማሰልኩት እቆያለሁ። ከዛ ውሃውን ምጥጥ ካረገ በኋላ እንግዲህ ቅመሞቹም አሉ የተዘጋጁ ለሳምቡሳ የሚሆኑ ማለት ነው። ማደርጋቸውንም ያው አትክልቶቹም የተዘጋጁትን እናደርጋለን። አብራችሁን ቆዩ። እሺ ውድ ቤተሰቦቼ ያው እንግዲህ በደንብ አድርጎ ጥብስ ብለዋል። እስካሁን እንደውም እሳት ቀንሼ ነበር፣ አሁን እሳት ጨምር ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ ቅመም አለኝ ያዘጋጀሁት፣ ትንሽ በርበሬ ሞቅ እንዲል እንዲያቃጥል ነው። ከዛ ፓፕሪካን አለ እና ደግሞ ኬሪ አለ፣ ካሪ ማለት فلفل أسود፣ كمون እና كزبرة ነው እና አለስሙ ጠፋብኝ ማለት ነው። ዝንጅቢል ناعم አድርጌያለሁ የተፈጨ ማለት ነው። አብራችሁን ቆዩ ውዶቼ። እና አትክልቶቹን ዝም ብዬ ትንሽ ነው ገባ ወጣ ማደርጋቸው። ካሮት እና ኩዝበራውን ነው። بصل أخضر ኡን እና ደግሞ بقدونس ኡን እሳት ባይነካቸውም ችግር የለውም፣ አንድ ላይ ብናደባልቀውም ማለት ነው። እና ጨው እንዳትረሱ፣ የሚበቃችሁን ያክል ታደርጋላችሁ። ያው ስጋው እንግዲህ እንደዚህ ጥብስ ብሏል። ከቅመሞቹ ደግሞ ስናሸው የበለጠ የነበረው ምንም አይነት የስጋ ሽታ አይኖረውም። በጣም አሪፍ ሆኖ ተጠብሷል እና ይሄን ይመስላል ውዶቼ፣ አብራችሁን ቆዩ። እንግዲህ like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ ውዶቼ ማለት ነው። ያው እንግዲህ ካሮቱን ትንሽ መሰል መሰል አደርገዋለሁ አንድ ላይ። እና ደግሞ كزبرة አደርጋለሁ አሁን ማለት ነው። እሳቱን እንቀንሰዋለን። ካሮቱ ትንሽ ጠንከር ስለሚል ነው እንጂ ማብሰል አያስፈልግም። እኔም እያበሰልኩት ሳይሆን ያው ትንሽ አመስ አመስ እያደረግኩት ነው ማለት ነው። ያው كزبرة አድርጌያለሁ። እኔ ቅድም በርበሬ ያደረግኩት ማለት ነው። እኛ ጋር ልጆች ስጋ ያለበት ሳምቡሳ ስለማይበሉ ነው። ሞቅ እንዲል ያው የአዋቂ ብቻ ስለሆነ ነው። እናንተ ደግሞ ልጆች ያሉበት ቦታ ከሆነ የምትሰሩት ልጆች የሚጠቀሙት ነገር ላይ በርበሬ አታድርጉ ማለት ነው። ያው እንግዲህ እኔ በርበሬ ያደረግኩት ልጆች ስለማይጠቀሙት ነው። ውድ ቤተሰቦቼ አብራችሁን ቆዩ። ሌሎቹንም ጨመር ጨመር አድርገን እናወርዳለን። ከዛ በኋላ እንጠቀልላለን ማለት ነው። ያበደ ሳምቡሳ ይሆናል ማለት ነው። እና ውዶቼ ኩዝበራ እሳት ሲነካው በጣም ደስ የሚል ሽታ ነው ያለው። ከ لحم مفروم ኡ ጋር በጣም የረመዳን ድባብ እየተሰማኝ ነው ማለት ነው። ማሻአላህ ተባረከላ። بصل أخضر ጨምሬያለሁ አሁን ያው بقدونس ኡ ነው የቀረው። ከዛ በኋላ እናወርደዋለን፣ እሳቱን እናጠፋበታለን፣ በደንብ እናማስለዋለን። ያው ከዛ ካወረድነው በኋላ ከአትክልቶቹ ጋር በደንብ አማስለን የሚያንስ ጨው ከሆነ፣ ሞቅም ካላለ፣ ትንሽ ለብ ሊያደርግ ከፈለጋችሁ ቃሪያ ወይም ደግሞ ቆንዶ በርበሬ ትጠቀማላችሁ ማለት ነው። ቃሪያ ስላችሁ በርበሬውን እንጂ ቃሪያው እንኳን አይቻልም። ቃሪያ ማድረግ ትችላላችሁ የምትችሉት ከሆነ ደቀቅ አድርጋችሁ፣ ልክ እንደዚህ እንደ አትክልቶቹ ደቀቅ አድርጋችሁ ቃሪያውንም መጠቀም ትችላላችሁ ማለት ነው ውዶቼ። እንግዲህ ውዶቼ ቆይ አንዴ بقدونس፣ ያው እንግዲህ بقدونس ኡን ጨምሬያለሁ። አንዴ አማስዬ ብቅ እላለሁ። ውድ ቤተሰቦቼ አብራችሁን ቆዩ። ያው እንግዲህ ውድ ቤተሰቦቼ ይሄን ይመስላል። ማሻላ በጣም ደስ ይላል። ለእይታ ራሱ ማሻላ በጣም ሁሉም ነገር ድቅቅ ያለ ነው። ደስ ይላል። ኢንሻአላህ ሲበላም እንደዛው ደስ ይላል፣ ይጣፍጣል ማለት ነው ውዶቼ። ሰርታችሁ ሞክሩት ውድ ቤተሰቦቼ። እንግዲህ አጠቃለሉን ከጨመርኩበት ሰዓት ይረዝምባችኋል ቪዲዮም ማለት ነው። መጠቅለል የማያውቅ የለምና ያው ሁሉንም እናውቃለን። ያው የተለያየ ሰዎች የሚጠቀሙት ቀለል ያለ መንገድ ሊኖር ይችላል። ያንን በማለት ነው ያሳየዋችሁ ማለት ነው ውዶቼ። ኢንሻአላህ እንግዲህ አጠቃለሉን የምትሉ እህቶች ካላችሁ ደግሞ comment ላይ አስቀምጡልኝ፣ ይዤ ብቅ እላለሁ ደግሞ ማለት ነው። የማውቀውን ለማሳወቅ በጣም ዝግጁ ነኝ ማለት ነው። ውድ ቤተሰቦቼ እስካሁን አብራችሁ ስለቆያችሁ በጣም እጅግ እያመሰገንኳችሁ ማለት ነው። በድጋሚ እንኳን አደረሰን እንኳን አደረሳችሁ ማለት ነው። ውድ ቤተሰቦቼ አላህ ከተጠቀሙበት ጋር ያድርገን ማለት ነው። ኢንሻአላህ ኸይር ስራ እየሰራን ጾመን የምንጨርሰው አላህ ያድርገን። ለተቸገሩት ከኛ በታች ላሉትንም ሀገራችን ያሉት እናስታውስ፣ በአቅማችን ያለንን ነገር እንርዳ እላለሁ። ኢንሻአላህ እንግዲህ ኸይር መስራት ለራስ ነው። የሰራነው ነገር ጠብ አይልም። አላህ ዘንድ ለወደፊት ለአኼራችን ጠቃሚ ይሆናል ማለት ነው። ምንም ነገር ብናደርግ ኸይር ነገር የትም አይሄድብንም፣ ለራሳችን ነው የሚቀመጥልን ማለት ነው። ውድ ቤተሰቦቼ እላለው። ውድ ቤተሰቦቼ የዛሬው የሳምቡሳ ሀሽዋ አሰራር ይሄን ይመስል ነበር። አብራችሁ ስለቆያችሁ እጅግ አመሰግናለሁ። አላህ በሰላም ያገናኘን ኢንሻአላህ በሌላ ቪዲዮ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።